እና የዚህ የታላቁ ደብር ዋና አስተዳዳሪ ክቡር መጋቤ ትፍሥሕት ቀሲስ ዳዊት አብርሃም፣ የሀዲያና ስልጤ ሀገረ ስብከት ቁጥጥር ክፍል ኃላፊና የገዳመ መዊ ቅዱስ ጊዮርጊስ ቤተክርስቲያን ዋና አስተዳዳሪ ክቡር መጋቤ ካህናት ቀሲስ ተስፋዬ ትልካሶ፣ የዚሁ ደብር ዋና ጸሐፊና የሌሞ ወረዳ ቤተ ክህነት ስራ አስኪያጅ፣ ክቡራን መምህራነ ወንጌል፣ ዘማሪያን፣ ሊቃውንተ ቤተ ክርስቲያን፣ ማህሌታውያን፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት፣ በዚህ የተሰበሰባችሁ የእግዚአብሔር ቤተሰቦች ሁላችሁም እስከ ሞት ድረስ በወደደን ባፈቀረንና ባከበረን በኃያሉ አምላካችን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን ዋላችሁ? አሜን። እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ፈጥኖ ሳያጠፋን በበደልና በኃጢአት ባለቀው ዕድሜያችን ላይ ይህንን ሰዓት ለንስሐ ተጨማሪ አድርጎ ሰጥቶን ሳይገባን የተገባን አድርጎ በዚህ በቅድስና ስፍራ የሰበሰበን በፊቱ እንድንቆም ቃሉን እንድንሰማ እንድናመሰግነውም የፈቀደልን የአባቶቻችን አምላክ የድንግል ማርያም ልጅ የዓለም መድኃኒት ኢየሱስ ክርስቶስ ከባሕሪው አባቱ ከአብ ከባሕሪው ሕይወቱ ከመንፈስ ቅዱስ ጋር ስሙ የተመሰገነ ይሁን። አሜን አትሉ?
አሜን።
ለቃል መውረድ ለሥጋ ዕርገት ለሰው ልጆች ሁሉ ድነት ምክንያት የሆነች ወላዲተ አምላክ ድንግል ማርያምም ስሟ የተመሰገነ ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እግዚአብሔር ያከበራቸው ሁሉ ስማቸው የተመሰገነ ይሁን። በረከታቸውም ይደርብን። እንኳን ለዚህ ሰዓት አደረሳችሁ አደረሰን። ከባቢሎን ውጡ። ለተወሰኑ ደቂቃዎች የምንማማርበት የትምህርታችን መነሻ የሚሆን አምላካዊ ቃል ነው። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 48 ቁጥር 20 ላይ ነው። ይህንን ቃል አምላካችን ቅዱስ እግዚአብሔር በነቢዩ በኢሳይያስ አማካኝነት በወቅቱ በዚያ ለነበሩ ወይም በባቢሎናውያን ጠባይ መጥፎ ባህሪ ውስጥ ለነበሩ ለወዳጆቹ የተናገረው እግዚአብሔር ቃል ሆኖ ዛሬም ደግሞ ለእኛም ለልጆቹ የተነገረ የእግዚአብሔር ቃል ነው። ባቢሎን ማናት የሚለውን በጥቂቱ ለማየት እንሞክራለን። የዚህ የከተማዋ መስራች ናምሩድ ይባላል። ኦሪት ዘፍጥረት ምዕራፍ 10 ቁጥር 10 ላይ ከተማዋን እንደመሰረታት እናገኛለን። ይህች ከተማ ከኤፍራጢስ ወንዝ አጠገብ ወይም ከዛሬዋ የኢራቅ ዋና ከተማ ከባግዳድ 80 ኪሎ ሜትር ርቃ የነበረች፣ አሁን ያለች ሳይሆን የነበረች ከተማ ናት። ለእግዚአብሔር ባለመታዘዟ ምክንያት በዚያን ጊዜ ከፍ ብላ ታይታ የነበረች፣ ዛሬ ደግሞ ስመ አጠራሯ የጠፋ ወይም የጠፋች ከተማ ናት። እንግዲህ የትምህርታችን መሰረታዊ ዓላማ እግዚአብሔር ከማይከብርበት ከመጥፎ ሕይወት ውስጥ እንድንወጣ እግዚአብሔር ያስተምረናል። ባቢሎን መንበረ ሐሳዊ መሲሕን የምትወክል የኃጢአት ማዕከልን፣ ዓለምን፣ ክፋትን የምትወክል ወይም የምትመስል ከተማ ናት። ባቢሎን የሐሳዊ መሲህ የፖለቲካ፣ የእምነት፣ የኢኮኖሚ፣ የአገዛዝ ስርዓትን ሁሉ ወክላ የምትይዝ ከተማ ናት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና በመጨረሻው ዘመን እሱ ሊመጣ አስቀድሞ የሚፈጸሙ ትንቢቶችን ዘርዝሮ ተናግሯል። የቅዱስ ማቴዎስ ወንጌል ምዕራፍ 24 ላይ እነዚህ የተናገራቸው ትንቢቶች አሁን በዛሬ በዚህ ዘመን ላይ እየተፈጸመ ያለ ትንቢት ነው። እነዚህም ሶስት ዋና ዋና ቀውሶች አሉ። የሃይማኖት፣ የፖለቲካ፣ የኢኮኖሚ ቀውሶች ማለት ነው። እንግዲህ ይሄንን ስል እኔ ሳልዘረዝረው ሳልተርከው እኛ ሁላችንም የምናውቀው አሁን ዘመን ላይ ያለንበት ዓለም እጅግ በጣም የተቸገረችበት ቤተክርስቲያንም እጅግ በጣም ዋጋ እየከፈለችበት ያለው ትልቅ ፈተና ያለበት ዘመን ነው። እንግዲህ ባቢሎን ይሄንን የምትወክል ከተማ ናት። ባቢሎን ኢየሩሳሌምን አጥፍታለች። ሀገረ እግዚአብሔርን የተስፋይቱን ምድር ክርስቶስ የተወለደባት የተሰቀለባት ማዕከለ ምድር የተባለች ለዓለም መድኃኒት የተወጠነበት ኢየሩሳሌም ቀድሞም ደግሞ ሰለሞን ያነጻትን ቤተ መቅደስ ያፈረሰች በነዋየ ቅድሳቶቿ የስጋን ፍላጎት የፈጸመች የእግዚአብሔርንም ክብር ያቃለለች ከተማይቱን አፍርሳ ቤተ መቅደሱን አፍርሳ የእግዚአብሔርን ሕዝብ ያንገላታች ክፉ የሆነች ከተማ ናት። ትንቢተ ዳንኤል ምዕራፍ 5 ቁጥር 1 ላይ ይህንን ታሪክ ማየት ይቻላል። በነዋየ ቅድሳት ላይ ግፍ የፈጸመች በከበሩ እግዚአብሔር ክብሩን በሚገልጥባቸው ነዋየ ቅድሳት ላይ ግፍን የፈጸመች የእግዚአብሔር ዓይኖች የሚያዩዋትን ቤተ መቅደስ የእግዚአብሔር ሐሳቡ የእግዚአብሔር ዓይኖቹ የእግዚአብሔር ልቡ ያለባትን ቤተ መቅደስን ያፈረሰች ክፉ ከተማ ናት ባቢሎን። ከዚህም በላይ ደግሞ የእግዚአብሔርን ትእዛዝ ያቃለለች የእግዚአብሔርን ትእዛዝ ያልተቀበለች ለቃለ እግዚአብሔር ያልተገዘች እግዚአብሔር በብዙ አይነት መንገድ በብዙ አይነት ጎዳና በብዙ አይነት ነቢያት በብዙ መንገድ ትእዛዙን ቃሉን ሲያስተላልፍ እግዚአብሔርን ያልሰማች ከተማ ናት። ማንን ያልሰማች? አስተውሉ ወገኖች። እንግዲህ እግዚአብሔር ዛሬ እኛንም ከባቢሎን ውጡ ብሎ ሲያስተምረን እግዚአብሔር ከምን ሕይወት ውስጥ እንድንወጣ እንደፈለገ አሁን የባቢሎናውያንን ሕይወት በአጭሩ ስንተርክ መማር እንችላለን። እኛም በዚያ ሕይወት ውስጥ በዚያ ታሪክ ውስጥ ራሳችንን ፈልገን ልናገኝ ያስፈልጋል ማለት ነው። የእግዚአብሔርን ትእዛዝ ያላከበረች ዛሬ የእግዚአብሔር ቃል እየተከበረ ነው ወይ? እንደ እግዚአብሔር ሐሳብ እየተመላለስን ነው ወይ? ለቃሉ እየተገዛን ነው ወይ? በቤቱ ያለን ቃሉን እንሰማለን የምንል፣ ቃሉን እንሰብካለን የምንል፣ ቃሉን ጨብጠን ይዘን እየሰማን የምንሄድ እኛ እንደ ቃሉ መኖር እየቻልን ነው ወይ? ያ የምንናገረው የእግዚአብሔር ቃል የምንሰማው የእግዚአብሔር ቃል በሕይወታችን ውስጥ በሰውነታችን ውስጥ ሕይወትን ዘርቷል ወይ? ተግባራዊ ሆኗል ወይ? ለቃሉ እየታዘዝን ነው የሚለውን ስንሰማ ወገኖቼ ራሳችንን በሚገባ ልናይ ይገባል። ባቢሎን እግዚአብሔርን ቃል ትእዛዙን ያላከበረች ከዚህም በላይ ደግሞ ስመ እግዚአብሔርን የሰደበች ያቃለለች ከተማ ናት ወገኖቼ። ዛሬም የእግዚአብሔር ስም እየተሰደበ ዛሬም እግዚአብሔርን የማያከብር ትውልድ የበዛበት ዘመን ነው። ዛሬም ያ የአውሬው መንፈስ ነግሶ ሰዎች በእግዚአብሔር ላይ ያመጹበት ዘመን ነው። ሰዎች እግዚአብሔርን ከማክበር ይልቅ ክፉውን መንፈስ የአውሬውን መንፈስ በመከተል እግዚአብሔርን እየሰደቡ ያሉበት ዘመን ነው። ያ አውሬ የስድብ አንደበት የተሰጠው ስሙንና ማደሪያውን እስቲ ተናገሩ። ስሙንና በሉ ማደሪያውን። አዎ እግዚአብሔር ያከበራቸው ቅዱሳንን ስመ እግዚአብሔርን የሚያቃልሉ በሰው አንደበት ላይ አድሮ ዛሬም ያ አውሬው የስድብን አንደበት የከፈተበት ክፉ ዘመን ነው። ባቢሎን ስመ እግዚአብሔርን የሰደበች ከተማ ነው። ባቢሎን የእግዚአብሔርን ሰዎች ለመከራ አሳልፋ የሰጠች ከተማ ናት። የእግዚአብሔርን ሰዎች እስራኤላውያን ከኢየሩሳሌም በኃጢአታቸው በበደላቸው ምክንያት ተማርከው ከሀገራቸው ወጥተው ሲሄዱ ምንም ኃጢአትና በደል ያልተገኘባቸው እነ ዳንኤል፣ አናንያና አዛርያ፣ ሚሳኤል ከእነዚህ ሰዎች ጋር ተማርከው ሄደው ነበር። እግዚአብሔር ያውቅበታልና እግዚአብሔር ጥሎም የማይጥል አምላክ ስለሆነ እነዚያ በኃጢአታቸው ምክንያት ሲሰደዱ ወይም ተማርከው ወደ ባዕድ ሀገር ሲሄዱ ወይም ተላልፎ ሲሰጡ ያለ ኃጢአታቸው ንጹሐን ቅዱሳን የሆኑ እነዚህ አራቱ ሕፃናት ከእነርሱ ጋር ተሰደው ነበር። እግዚአብሔር እስራኤላውያንን በምርኮም ሀገር ሆነው በስደት ሀገርም ውስጥ ሆነው በመከራ ውስጥም ሆነው እግዚአብሔርን እንዳይረሱ ፈጽሞ ተስፋ እንዳይቆርጡ ኃጢአት ያልሰሩ ንጹሐን የሆኑ ሕፃናትን ደግሞም እግዚአብሔር በእነሱ አድሮ ክብሩን ይገልጥ ዘንድ ጌትነቱን ይገልጽ ዘንድ እስራኤላውያንንም ያጽናናቸው ዘንድ ከእነርሱ ጋር ተማርከው ነበረ። እንግዲህ ንጉሡ ናቡከደነጾር ሕልም ከማለም ጀምሮ ብዙ ያያቸው እግዚአብሔር ድንቅ ታምራቶችን አሳይቶ ነበረ። ነገር ግን ለመመለስ ፈጽሞ ዝግጁ ስላልነበረ በፍጹም ልቡ ወደ አምላኩ ወደ እግዚአብሔር መመለስ ስላልፈለገ በዚያም ያሉ ሹማምንቱ መኳንንቱ በነ ዳንኤል ላይ አድሮ የሚሰራውን በነ አናንያ አዛርያ ላይ አድሮ የሚሰራውን የእግዚአብሔርን ክብር ፈጽሞ ማየት አልቻሉምና በነ ዳንኤል በእነዚህ በሦስቱ ሕፃናት ይቀኑ ስለነበረ ከስልጣናቸው ለማውረድ ክብራቸውን ዝቅ ለማድረግ በዱራ ሜዳ ላይ ሐውልት እንዲቆም አድርገው፣ ይቅርታ ምስል እንዲቆም አድርገው፣ እንደዚሁም ደግሞ በምዕራፍ 6 ላይ ዳንኤል ፈጽሞ በእግዚአብሔር ፊት እንዳይጸልይ ከእግዚአብሔር ጋር እንዳይነጋገር ብዙ ምክንያቶችን ደርድረው ከንጉሱ ጋር አጣልቷቸው ነበረ። በዚህም የተነሳ እነዚህ ቅዱሳን ንጹሐን የሆኑ ከኢየሩሳሌም የተሰደዱ የእግዚአብሔር ልጆች እሳት ውስጥ ሲጣሉ ሁሉ አይተናል። ለመከራ አሳልፋ የሰጠች እግዚአብሔርን ሰዎች ዛሬም ባቢሎን በመካከላችን አለች ወገኖች። ዛሬም ባቢሎን በመካከላችን አለች። ዛሬም ያለ መግባባት በመካከላችን አለ። ዛሬም የእግዚአብሔርን ልጆች፣ ዛሬም ቅዱሳንን፣ ዛሬም ካህናትን፣ ዛሬም መነኮሳትን ለሞት፣ ለመከራ፣ ለጎራዴ፣ ለስቃይ አሳልፈው የሚሰጡ ቤተ ክርስቲያንን የሚያቃጥሉ ባቢሎናውያን ዛሬም በመካከላችን አሉ። በቋንቋ ምክንያት፣ በዘር ምክንያት፣ በስልጣን ምክንያት፣ በተለያዩ በወደቁ ትርክቶች ምክንያት የእግዚአብሔርን ሕዝብ የሚያስጨንቁ ባቢሎናውያን ዛሬም አሉ። የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች፣ በእግዚአብሔር ጥላ ውስጥ ያለን፣ በእግዚአብሔር ክንድ ውስጥ ያለን፣ በቤቱ ውስጥ አሁን ያለን፣ ቃሉን እየሰማን ያለን ያ ክፉ ሐሳብ ያ የባቢሎናውያን ባህሪና ጠባይ እንዳይነካን ውጡ ይለናል እግዚአብሔር። እያባሉን እኮ ነው፣ እየተነካከስን እኮ ነው። በአንድ ቤተ መቅደስ ሆነን እኮ ተከፋፍለናል፣ ተለያይተናል እኮ ወገኖቼ። ወንድም ወንድሙን አሳልፎ እየሰጠ ነው እኮ ወገኖቼ። እግዚአብሔር ከማይከብሩበት ሕይወት ውስጥ ውጡ ይለናል። ዛሬም ባቢሎን በመካከላችን አለ። እግዚአብሔር ውጡ ይለናል። ባቢሎን ንጉሷ ከሰውነት ተርታ ወጥቶ አውሬ ወይም እንስሳ ሆኖ ለ7 ዘመናት ወይም ለ7 ዓመታት ከቤተ መንግስቱ ወጥቶ ከክብሩ ተዋርዶ መልኩ ተለውጦ ለ7 ዓመታት ሙሉ እንደ እንስሳት በዱር ሳር እየበላ ኖሯል ንጉሷ። ትንቢተ ዳንኤል ምዕራፍ 4 ቁጥር 26 ላይ፣ ይቅርታ 29 ላይ ይህንን ታሪክ እናገኛለን። ንጉሱ እብሪተኛ የሆነ፣ ትዕቢተኛ የሆነ፣ ትምክህተኛ የሆነ፣ ሁሉን በእጁ የጨበጠ፣ ሁሉን በእግሩ የረገጠ አድርጎ የሚያስብ፣ ዓለምን በመዳፉ አድርጎ የያዘ አድርጎ ራሱን ከፍ አድርጎ የሚያይ፣ ከዕለታት በአንደኛው ቀን በቤተ መንግስቱ መሰገነት ላይ ቆሞ ባቢሎንንና አካባቢዋን ሲቃኛት እጅግ በጣም ኩራት ተሰማው፣ ትዕቢት። ባቢሎንን በእጄ የሰራዋት ከተማ፣ ቀጥቅጬ የገዛዋት ከተማ እያለ ሲመካ የእግዚአብሔርን ኃይል ክዶ በራሱ መመካት ሲጀምር እግዚአብሔር እንዲህ ብሎ ተናገረ። አሁን ተዋርደሃል አለው። አሁን ቀልሃል አለው። አሁን ከዙፋን ትወርዳለህ አለው። አሁን ወደ ዱር ትሄዳለህ፣ ለ7 ዓመታት ሙሉ ሳር እየበላ እንደ እንስሳት በዱር ውስጥ ትኖራለህ አለው። እግዚአብሔር ከክብሩ አሳነሰው ማለት ነው። እግዚአብሔር ከክብራችን አያሳንሰን። እግዚአብሔር ከክብራችን አያሳንሰን ወገኖቼ። የእግዚአብሔር ልጅ ከመሆን በላይ ምን ክብር አለ? ክርስቲያን ከመሆን በላይ ምን ክብር አለ? በንስሐ ሕይወት ከመኖር በላይ ምን ክብር አለ? እንደዚሁ ቃለ እግዚአብሔርን እየሰሙ በዝማሬ እንደ መላእክቱ ነጭ ለብሶ እግዚአብሔርን ከማክበር በላይ ምን ክብር አለ ወገኖቼ? ከዚህ ሕይወት ውስጥ ወጥቶ እንደ እንስሳ መኖር፣ በሱስ ተጠምዶ መኖር፣ ቅጠል እየበሉ መኖር፣ እየተጣሉ መኖር፣ በሌላ ሕይወት ውስጥ መኖር በእውነት ራስን ዝቅ ማድረግ ነው። ራሱን ከፍ አድርጎ አይቶ ንጉሱ ዝቅ ያለባት፣ ለ7 ዓመታት እንስሳ ወይም አውሬ ሆኖ ሳር የበላባት ከተማ ናት። ጣዖት ማርዱክ የምትባል ጣዖት ነበረች ወይም ነበር። ይህንን ጣዖት እያመለኩ የኖሩ፣ እግዚአብሔርን ትተው ጣዖትን ያመለኩ ባቢሎናውያን ወገኖቼ፣ ከባቢሎን እግዚአብሔር ዛሬ ውጡ። ዛሬ ብዙ ነገር ጣዖት ሆኖብናል እኮ። መልካችን ጣዖት ሆኖብናል። እውቀታችን ጣዖት ሆኖብናል። ተምረን በእጃችን የያዝነው እውቀት ወይም ወረቀት የደረስንበት ደረጃ ወይም ዘራችን ወይም አባታችን ወይም እናታችን ወይም ዘመዶቻችን ጣዖት ሆኖብናል። እግዚአብሔር ከዚህ ሕይወት ውስጥ ውጡ ይለናል። ባቢሎን ድብልቅልቅ የሆነ ማለት ነው። ድብልቅልቅ ምን የሆነ ማለት ነው? የተደበላለቀ። እንግዲህ በባቢሎን ግንብ አቁመው እግዚአብሔርን ከዙፋኑ ለማውረድ ዓላማ ነበራቸውና ባቢሎናውያን ግንብ ሰርተው ወደ ላይ መሄድ ጀመሩ ይላል። እግዚአብሔርን በትዕግስት አያቸው። የማይመለሱ ሲሆን ግን አንዱ የአንዱን ቋንቋ እንዳይሰማ ያደረገባት ከተማ ናት። ድብልቅልቅ የሆነ ከተማ፣ መደማመጥ የሌለባት ከተማ፣ አንዱ አንዱን የማይሰማው ከተማ፣ በቋንቋ የተበታተኑባት ከተማ ናት። ዛሬም ወገኖቼ ከባቢሎን ውጡ ብሎ እግዚአብሔር ሲያስተምረን በቋንቋ በመጣላት ተለያይተናል፣ አንዱ ነው እያለን ነው እግዚአብሔር። አንድ ያድርገን። አሜን አትሉ?
አሜን።
እግዚአብሔር አንድ አድርገን።
አሜን።
ኦሪት ዘፍጥረት ምዕራፍ 11 ቁጥር 7 ላይ የምናገኘው ቃል ነው። ቋንቋ መግባቢያ እንጂ ቋንቋ የምንጣላበት አይደለም ወገኖቼ። ዛሬ በቋንቋ ተለያይተናል። መግባባት አልቻልንም። አንዱ አንዱን መስማት መደማመጥ የለም። በየትኛውም ገበታ፣ በየትኛውም ስፍራ፣ በመንፈሳዊ ይሁን በዓለማዊ ስፍራ፣ በቤታችን ይሁን በትምህርት ቤት፣ በምኖርበት አካባቢ ይሁን በሌላም ሁሉ ሰው ከሰው ጋር ተግባብቶ መኖር ያልቻለበት ዘመን ነው። እግዚአብሔር ከእንደዚህ አይነት ሕይወት ውስጥ ውጡ ይለናል ወገኖቼ። ይቺ የባቢሎን ከተማ ለእግዚአብሔር ባለመታዘዟ፣ እግዚአብሔርን ባለመስማቷ ራዕየ ዮሐንስ ምዕራፍ 18 ቁጥር 10 ላይ ጠፍታለች። ይቺ ከተማ ምን ብላለች አልኳችሁ? ተናገሩ። ምን ሆናለች? ዛሬ የለችም ባቢሎን። ስም አጠራሯ ሁሉ ተረስቷል። ከተማዋ ፈርሳለች። እግዚአብሔር ከባቢሎን ውጡ ስለ ከመጥፋት ሕይወት ውስጥ ውጡ፣ ከመፍረስ ሕይወት ውስጥ ውጡ፣ በእግዚአብሔር ቃል ተሰርታችሁ ኑሩ፣ እንደ እግዚአብሔር ሐሳብ ተመላለሱ ነው። ሰናክሬም ወደ ከተማው መጥቶ ብዙ ሀብቷን ወደ አሶር እንደወሰደ ይናገራል። ከተማዋም እንደፈረሰች ይናገራል። አርጤክስ የሚባል ንጉስም እንደዚሁ ከተማዋን ዳግም እንዳጠፋት ይናገራል። እነዚህ ባቢሎናውያን የጠፉ ናቸው። የጠፉ ሰው መሆናቸውን ትተው የሰይጣን ማደሪያ ሆነው ስለተገኙ ምን መሆናቸውን ትተው እግዚአብሔር ሰው ያድርገን። አሜን አትሉ?
አሜን።
እግዚአብሔር ሰው ያድርገን።
አሜን።
የሰይጣን ማደሪያ ሆነው በግብር አጋንንትን የሆኑ ወይም የመሰሉ ስለሆኑ የጠፋች ከተማ ናት ባቢሎን። ክብሯን ልዕልናዋን ትታ የኃጢአትን የርኩሰትን ስራ በመስራት የጠፋች ከተማ ናት። ከዚህ ከባቢሎን ጋር የሰሩ የነገዱ ከእሷ ጋር እንደጠፉ መጽሐፍ ላይ ይናገራል። በመጨረሻ እግዚአብሔር ስለ እሷ እንዲህ ብሎ ይናገራል። ትንቢተ ኢሳይያስ፣ ይቅርታ፣ ኤርምያስ ምዕራፍ 51 ቁጥር 6 እስከ 9 ያለውን እግዚአብሔርን ቃል አንብቡ። እጅግ በጣም በብዙ ስፍራዎች እግዚአብሔር ከባቢሎን ውጡ፣ ከባቢሎን ውጡ፣ በጥፋቷ እንዳትተባበሩ፣ እንዳትጠፉ፣ ቶሎ ብላችሁ አምልጡ፣ ውጡ እያለ ይናገራል። ይህቺ ከተማ እግዚአብሔር እንዲህ ይላታል፣ ባቢሎንን ፈወስናት፣ ነገር ግን አልተፈወሰችም ይላል። ባቢሎንን ምን አደረግናት? ምን አደረግናት? ፈወስናት። ሥላሴ እግዚአብሔር ባቢሎንን ፈወስኳት ይላል፣ ነገር ግን አልተፈወሰችም። ባቢሎንን ይቅር አልኳት፣ ነገር ግን በይቅርታ በምሕረት ውስጥ መመላለስ አልቻለችም። ባቢሎን የእግዚአብሔርን ምሕረት የእግዚአብሔርን ይቅርታ ያልተቀበለች፣ በይቅርታው በተዘረጋው የእግዚአብሔር ክንድ ውስጥ መግባት ያልቻለች ከተማ ናት ባቢሎን። ፈወስናት፣ ነገር ግን አልተፈወሰችም። ኀበ ሀሎት ብዝኅ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ምን ትላለች? ትበዛለች። ነገር ግን ባቢሎን እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ፣ እግዚአብሔር ቸር አምላክ ስለሆነ፣ እግዚአብሔር ለልጆቹ የሚራራ ስለሆነ ሁሌም ስንመለስ እግዚአብሔር በይቅርታው ተቀብሎ ልጆቹ አድርጎ ሊያኖረን፣ መንግስቱን ሊያወርሰን፣ በክብር ላይ ክብርን ሊያድለን እግዚአብሔር ተዘጋጅቶ ሳለ ነገር ግን የማንመለስ ዛሬም ብዙዎች አለን። ወገኖቼ እግዚአብሔር ውጡ ይለናል። ከክፋት ሕይወት ውስጥ እንድንወጣ ማን ይርዳን? ከባቢሎናውያን አሁን የሰማናቸው የባቢሎናውያን ታሪክ ባጭሩ የተቀመጠው ታሪክ አለ። ይህንን ከሕይወታችን ጋር እያመሳሰልን ከእንደዚህ አይነት ሕይወት ውስጥ ከባቢሎናውያን ባህሪ፣ ከባቢሎናውያን ጠባይ፣ ከባቢሎናውያን መንገድ ዛሬም እግዚአብሔር ተመለሱ፣ በሕይወት ኑሩ፣ በአንድነት ኑሩ፣ በፍቅር ኑሩ፣ በሃይማኖት ኑሩ፣ በመከባበር ኑሩ ይለናል። ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
ማን አስተማረ? ማን መከረ? እስቲ የተማራችሁ ብቻ እግዚአብሔርን አመስግኑ።